Iran and Saudi Arabia have agreed to re-establish diplomatic relations after 7 years.
ከመቼውም ጊዜ በላይ የአሜሪካ ፖለቲከኞች በመካከለኛው ምስራቅ ያላቸውን የፖለቲካ ቅኝት ለማስተካከልና ሀገራትን ከእስራኤል ጋር ለማወዳጀት ስራቸውን አጠናክረው ቀጥለዋል። ከአምስቱ ቋሚ የጸጥታው ምክር ቤት ውስጥ ሶስቱ በዚህ ቀጠና ያላቸው የፖለቲካና የኢኮኖሚ ፍላጎት እያደገ መጥቷል። በተለይም ሩሲያ፣ ቻይናና አሜሪካ የኃይል ሚዛናቸውን ለማስጠበቅ መካከለኛው ምስራቅ የፖለቲካ ስበት ማዕከላቸው ሆኗል።
Ebrahim Raisi was welcomed to Beijing with a grand ceremony at the Great Hall of the People.
ልክ ቻይና ኢራንና ሳውዲን እንዳስታረቀችው ሁሉ ሳውዲ አረቢያና እስራኤልን ማወዳጀት የዋይት ሀውስ ፖለቲከኞች የቤት ስራቸው ሆኗል። ዛሬም የባይደን አስተዳደር እያደረገው ያለው ይሄ ነው። በእርግጥ አሜሪካ ላለፉት 50 ዓመታት እንኳን እስራኤልን ከአረብ ሀገራት ጋር ለማወዳጀት ያላደረገችው ጥረት የለም። በ1979 ፕሬዚዳንት ጂሚ ካርተር እስራኤልን በግብፁ አንዋር ሳዳትና በእስራኤሉ ጠቅላይ ሚኒስትር ሜናሄም ቤገን፣ በ1993ና 95 የኦስሎ ስምምነት ፍልስጤምንና እስራኤልን በያሲር አረፋትና በጠቅላይ ሚኒስትር ይስሐቅ ራቢን፣ በ2020 በትራምፕ አማካኝነት አረብ ኤምሬቶችን፣ ባህሬንን፣ ሞሮኮንና ሱዳንን ከእስራኤል ጋር እንዲሁም ዛሬ ባይደን ሳውዲንና እስራኤልን ወዳጅ ለማድረግ የሚሄዱበት ርቀት ዋሽንግተን በመካከለኛው ምስራቅ ፖለቲካዋ ውስጥ እስራኤልን በልቧ እንደያዘች ያመላክታል ተብሏል። ከካምፕ ዴቪድ እስከ ኦስሎ፣ ከመካከለኛው ምስራቅ የክፍለ ዘመኑ የሰላም ስምምነት እስከ ባይደን ወሳኝ ስምምነት ወይንም mega deal ድረስ ያለው ጉዳይ በሪፐብሊካኖቹም በዲሞክራቶቹም መካከለኛው ምስራቅ የማይተው ቀጠና መሆኑን ይጠቁማል። በእርግጥ የአሜሪካ ቁልፍ ፖለቲከኞች ሳውዲ፣ እስራኤልና ፍልስጤም የስምምነቶች ሁሉ መሰረቶች ናቸው። የፍልስጤም አገርነት ጉዳይ ግምት ውስጥ ካልገባ፣ የእስራኤል በቀጠናው ላይ ደህንነቷ የተጠበቀ አገር ካልሆነ፣ ሳውዲም ከእስራኤል ጋር ካልታረቀች የማይተገበር ውጥን ነው ይሉታል። ሪያድና ዋሽንግተን የሁለትዮሽ የንግድና የመከላከያ ስምምነት ወደ መጠናቀቁ ነው። ነገር ግን አሜሪካ እስራኤልን ከሳውዲ ጋር አብራ እንድትሰራ የማድረግ ውጥን አላትና ምን ያህል ጉዳዩ ይሳካል የሚለውን ለማወቅ ጊዜን መጠበቅ ብቻ ያስገድዳል። አሁን ላይ ሳውዲዎችና አሜሪካ የሚያደርጉት የመከላከያ ስምምነት ከ7 አስርተ ዓመታት የተሻገረውን የጸጥታ ግንኙነታቸውን ያጠናክርላቸዋል። የአሜሪካ ተቀናቃኞች ቻይና፣ ሩሲያና ኢራን በመካከለኛው ምስራቅ ያላቸውን ተጽዕኖ እያሳደጉ ባሉበት ሰዓት የሚደረገው የፖለቲካ ሽቅድምድም ለአሜሪካ ፖለቲከኞች የማይተዉት የ2024 ምርጫ ድምፅ ማግኛ መድረካቸው ሆኗል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በአረቡና በሙስሊሙ ዓለም ወሳኝ ስፍራ ከሚሰጣት ሳውዲ ጋር መወዳጀትን አጥብቀው ይፈልጉታል። ሪያድና ቴልአቪቭ አብረው ሰሩ ማለት ኔታንያሁ እስራኤልን ጀርባ ከሰጧት አረብ ሀገራት ጋር ለመወዳጀት አረንጓዴው ምልክት ይሆንላቸዋል። ነጩ ቤተ መንግስት ግዙፉን ስምምነት mega deal እያደራደረ ይገኛል። ይህን ስምምነት ገቢራዊ ለማድረግ ግን ሶስት መሰረቶች አሉ። የመጀመሪያው በአሜሪካና በሳውዲ መካከል የሚደረግ ስምምነት፣ ሁለተኛው እስራኤልን ከሳውዲ ጋር ማወዳጀትና የመጨረሻው የፍልስጤምን አገር መሆን መንገዱን መጥረግ ነው ብለዋል የአሜሪካ የውጭ ጉዳይ ቃል አቀባይ ማቲው ሚለር። ከሶስቱ ጉዳዮች አንዱ ካልተሳካ ሁሉም የውሃ ሽታ ይሆናል ብለዋል። የዋሽንግተንና የሪያድ ስምምነት የተረጋገጠ ነው፣ ግን የጋዛውን ጉዳይ ማርገብና የፍልስጤም አገርነት ጉዳይ ይቀረናል ባይ ናቸው ሚለር። የአሜሪካው የውጭ ጉዳይ ሚኒስትር ብሊንከን ከልዑል መሐመድ ቢን ሳልማን ኤምቢኤስ ጋር በጉዳዩ ላይ አውርተዋል። ሳውዲና አሜሪካ በጸጥታ፣ በንግድና በኢኮኖሚ ጉዳዮች ላይ ይሰራሉ። የቴክኖሎጂ ዋስትናም ሪያድ ይሰጣታል፣ civilian nuclear program እገዛም ይደረግላታል ብለዋል። እንዲህ አይነቱ ጉዳይ አሳሳቢ የሚሆነው ሳውዲ የራሷን ፖለቲካዊ ደህንነት ካስጠበቀች የፍልስጤማውያንን ጉዳይ ችላ ለማለት ከእስራኤል ጋር ወዳጅነት ልትመሰርት ትችላለች የሚለው ሆኗል። አብዱል አዚዝ ቢን አብዱል ራህማን አልሳውዲዎች ከጆርጅ ዋሽንግተኖች ጋር ይህን ካደረጉ የመካከለኛው ምስራቅ ፖለቲካ እንኳንስ ሊረግብ ላለፉት 100 ዓመታት ከነበረው ውጥረት የከፋ ሊሆን እንደሚችልም ይገመታል። ብቻ ስምምነቱ የ2020 አብርሃም ስምምነት አካል ይሆናል። አራት አረብ ሀገራትን ከእስራኤል ጋር ያስታረቁበት አካሄድ መሆኑ ነው። ሳውዲ ፍልስጤምን አገር እንድትሆን ትሻለች። በሌላ በኩል ኔታንያሁ ዛሬም በጭራሽ እንዳሉ ናቸው። ታዲያ ዴቪድ ቤንጎሪያኑና አልሳውዲዎች እንዴት ሊታረቁ ይችላሉ? ዛሬም ፖለቲካዊ ኃጢአት በፍልስጤማውያን ላይ ሊሰሩ ይችላሉ? የበርካቶች ስጋት ሆኗል። ልዑሉ ኤምቢኤስ ከቀዝቃዛው የዓለም ጦርነት በኋላ ትልቅ ታሪካዊ ስምምነት ይሆናል ሲሉ ተሰምተዋልና ስምምነቶች ፍልስጤማውያንን ችላ ያሉ ሊሆን ይችላል የሚል ፍራቻም በመካከለኛው ምስራቅ ፖለቲከኞች ተጋርጦባቸዋል። በእርግጥ ለሳውዲዎች ልዑላቸው፣ ለእስራኤላውያን ጠቅላይ ሚኒስትራቸው አሉላቸው። ፍልስጤማውያኑ ግን በጋዛ ሐማስም ሆነ ከአሜሪካ ስር በማይጠፋው አባስ መራሹ ፋታህ ተወክለው ፖለቲካዊ ድል ላያመጡ ይችላሉ። እንዲህ አይነቱ ጉዳይ ግንዛቤ ውስጥ ሲገባ ዛሬም መካከለኛው ምስራቅ ሪያድንና ቴልአቪቭን በማወዳጀት መፍትሄ እንደማያገኝ ያመላክታል። በእርግጥ የሳውዲው የውጭ ጉዳይ ሚኒስትር ልዑል ፋይሰል ቢን ፋርሃን የፍልስጤማውያን ሀገር መሆን የማንተወው ነጥባችን ነው ብለውታል። ኔታንያሁ በጋዛ ሐማስ ሳይጠፋ ሰላም የለንም በሚል የያዙት ዘመቻ መፍትሄዎችን አደገኛ እንዲሆኑ ያደርጋቸዋል። የመካከለኛው ምስራቅ ጉዳይ ተወሳስቦ የመቀጠሉን ነገርም የሚያረጋግጥ ነው ተብሏል። በዛ ላይ እንደ ሩሲያና ቻይና ያሉ ሀገራት ኢራንን በማስከተል በጋዛው ጦርነት ላይ እጃቸውን ካስገቡ፣ ከሰሞኑም ቻይና ፋታህንና ሐማስን የማስታረቅ ስራ ውስጥ መግባቷም እንዲህ አይነቱን ስጋት ያጠናክረዋል። ሌሎች ስጋቶችም አሉ። ሪፐብሊካኑ ሴናተር ሊንድሴይ ግርሃም እስራኤልና ሳውዲ እስካልታረቁ ስምምነቶች ሁሉ እውን አይሆኑም፣ የጋራ የደህንነት ስምምነት ላይ ለመድረስም በህግ መወሰኛ ምክር ቤቱ ወይንም ሴኔቱ 67% ድምጽ መጽደቅ አለበት ማለታቸው ጥያቄ እንደሚኖር ይገመታል። ሳውዲ ሌላ እቅድ ወይንም plan B ብታስቀምጥም የሚሆን አይመስለኝም ባይ ናቸው ሴናተሩ። ከጋዜጠኛ ጀማል ካሾጊ ግድያ ጋር በተገናኘ ባይደንና ልዑሉ መቃቃራቸው፣ ዛሬ ግን ለመወዳጀት መሞከራቸው፣ ባይደን በጉዳዩ ላይም ከቱርክ ሰዎች ጋር ሊጋጩ ዛሬ ይችላሉ መባሉ፣ ቻይናና ሩሲያ በቀጠናው የገቡበትን ፖለቲካ ለመቀልበስም ስራ መሰራቱ ግራ አጋቢ የስምምነቱ አካል ሊሆን ይችላል። በተለይ መሐመድ ቢን ሳልማን የ2030 የኢኮኖሚ ፖሊሲያቸውን ለማስፈጸም የአሜሪካን ፍላጎት ሊያከብሩ ይችላሉ። ይህ ሁሉ የፖለቲካ ትርምስ ባለበት ጋዛ ከ1945 በኋላ ከፍተኛውን የዳግም ግንባታ ጥረት የምትጠይቅ አሳዛኝ ግዛት ሆናለች። የመንግስታቱ ድርጅት የልማት መርሃ ግብር ድህረ ጦርነት ግንባታው ከ40 እስከ 50 ቢሊዮን ዶላር ይፈጃል። 70% ቤት ወድሟል። 37 ሚሊዮን ቶን ፍርስራሽ መነሳት አለበት። ጋዛን ወደ ዛሬ 40 ዓመታት መልሷታል የሚል መረጃን ማውጣቱ፣ የልዑል ሳልማንና የጠቅላይ ሚኒስትር ቤንያሚን ኔታንያሁ እርቅ ጥያቄ ውስጥ መግባቱ አይቀሬ መሆኑን ያመላክታል ተብሏል።